አርእስተ ዜና። ኢትዮጵያና አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት ተስማሙ። በአዲስ አበባ ከተማ ኮድ 2 በፈረቃ ሊሆን ነው። ሼኽ ዶክተር ናስር ዑመር መስማት እንደተሳናቸው ተገለጸ። ዶናልድ ትራምፕ ምርጫውን ካሸነፉ ዩክሬንና ሩሲያን ለማደራደር ዝግጁ መሆናቸውን ገለጹ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በአዲስ አበባ ከተማ ኮድ 2 በፈረቃ ሊሆን ነው። በአዲስ አበባ በስራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ለሸገር ኤፍኤም ተናግረዋል። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲያንቀሳቅሱ የሚያደርግ የሕግ ማዕቀፍ ተዘጋጅቷል ያሉት ባለስልጣን መስሪያ ቤቱ የትራፊክ ቁጥጥርና ሁነት አስተዳደር ዳይሬክተር የሆኑት አቶ አያሌው አቴሳ ናቸው። እቅዱ በ2 ወርና በ3 ወር ጊዜ ውስጥ በከተማዋ ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ያደርጋል ተብሏል። የኦሮሚያንና የፌዴራልን ታርጋ ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ናቸው ያሉት አቶ አያሌው ከእነዚህ ውስጥ የበዙት ኮድ 2 ተሽከርካሪዎች በመሆናቸው ነው ጠዋትና ማታ በፈረቃ እንዲንቀሳቀሱ የሚደረገው ሲሉም ነው የተናገሩት። በሀገሪቱ የሚገኙ ሆቴሎች ለውጭ ሀገር ዜጎች የአገልግሎት ክፍያቸውን በድጋሚ ሙሉ በሙሉ በዶላር ብቻ እንዲፈጽሙ ማድረግ ተጀመረ። ብሔራዊ ባንክ ከዚህ ቀደም የውጭ ሀገር ፓስፖርት ያላቸው ዜጎች በሆቴሎች ለተጠቀሙበት አገልግሎቶች ክፍያ በዶላር እንዲፈጽሙ የሚያዝ ሕግ ቢኖረውም ለዓመታት ገቢራዊ ሳይሆን መቅረቱ ነው የተሰማው። ሆቴሎች በዶላር ክፍያ እንዳይቀበሉ ተግዳሮት ሆኖባቸው ቆይቷል ከተባሉ ምክንያቶች መካከል በጥቁር ገበያውና በመደበኛው የውጭ ምንዛሬ መካከል ያለው ልዩነት እየሰፋ መሄዱ እንዲሁም ብሔራዊ ባንክ የሚያደርገው ቁጥጥር ዝቅተኛ ሊሆን በመቻሉ ነው ተብሏል። የአዲስ አበባ ሆቴሎች ማህበር ፕሬዚደንት ወይዘሮ አስቴር ሰለሞን በተለይ ለካፒታል እንደተናገሩት መመሪያው ከዚህ ቀደም በሕግ ደረጃ የነበረ ቢሆንም ቁጥጥሩ ዝቅተኛ ነበር። በዚህም ምክንያት የውጭ ሀገር ዜግነት ያላቸው ቱሪስቶች ማረፊያቸውን በሚያደርጉበት ሆቴሎች ለተጠቀሙበት አገልግሎቶች ክፍያቸውን በሂደት በብር ብቻ እንዲፈጽሙ ሲያደርግ መቆየቱን ገልጿል። አሁን ግን ብሔራዊ ባንክ በድጋሚ ቁጥጥሩን በማጠናከር በሰጠው አዲሱ ትዕዛዝ ሙሉ በሙሉ ክፍያቸውን በአሜሪካን ዶላር እንዲፈጽሙና ሆቴሎችም ይህንኑ መመሪያ ተግባራዊ ማድረግ መጀመራቸውን ለማወቅ ተችለዋል። የአዲስ አበባ ከተማ ምክር ቤት የበጀት ዓመቱን ማጠቃለያ ጉባኤ ከዛሬ ጀምሮ ማካሄድ ይጀምራል። የአዲስ አበባ ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛና የበጀት ዓመቱ ማጠቃለያ ጉባኤውን ከዛሬ ጀምሮ ለ2 ቀናት እንደሚያካሄድ አስታውቋል። በአድዋ ድል መታሰቢያ ሙዚየም በሚገኘው የምክር ቤቱ መሰብሰቢያ አዳራሽ በሚካሄደው ጉባኤ የምክር ቤቱ አባላት፣ አስፈጻሚ አካላትና ጥሪ የተደረገላቸው ባለድርሻ አካላት ይገኛሉ። ከዛሬ ጀምሮ ለ2 ቀናት በሚካሄደው የአዲስ አበባ ከተማ ምክር ቤት ጉባኤ የ2016 በጀት ዓመት አፈጻጸምና የ2017 እቅድ ላይ ውይይቶች እንደሚደረጉ ከምክር ቤቱ የተገኘው መረጃ ያመላክታል። ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዝደንት አድርጎ መረጠ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዝደንት አድርጎ መምረጡን አስታውቋል። በኦሮሚያ ክልል በሚገኙ 22 ዞኖች አሁንም ውጊያ እየተካሄደ ነው ብሏል። የፓርቲው ማዕከላዊ ኮሚቴ ያካሄደው ስብሰባ መገባደዱን ተከትሎ ባወጣው መግለጫ አጠቃላይ ሀገራዊ በሆኑና በኦሮሚያ ወቅታዊ ሁኔታዎች መምከሩን አመላክቷል። በአሁኑ ወቅት በሀገሪቱ ሰላማዊ ትግል ማካሄድ ከመቼውም ጊዜ በላይ አዳጋች ሆኗል ሲል ገልጿል። የሀገሪቱ አጠቃላይ ሁኔታ እየተበላሸ ነው ሲል የገለጸው ኦፌኮ ለዚህ ሁሉ ተጠያቂው ደግሞ ገዢው ፓርቲ ብልጽግና ነው ሲል ኮንኗል። በኦሮሚያ በሚገኙ 22 ዞኖች በኦሮሞ ነጻነት ሰራዊትና በመንግስት የጸጥታ ኃይሎች መካከል አሁንም ውጊያ እየተካሄደ ነው ሲል ከዞኖቹ ያገኘውን ሪፖርት ዋቢ በማድረግ አስታውቋል። በኦሮሚያ ክልል እስር፣ ድብደባ፣ መፈናቀል፣ የነዋሪዎች መኖሪያ ቤት በጅምላ ማቃጠል፣ የአርሶ አደሩን ከብቶች መግደል፣ ሰዎችን በሕይወት እያሉ ማቃጠልና ሌሎችም አሰቃቂ ግድያዎች በመንግስት ታጣቂዎች የሚፈጸሙ የዕለት ተዕለት ተግባር ሆነዋል ብለዋል። ኢትዮጵያና አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት ተስማሙ። የሀገሪቱ ማዕከላዊ ባንኮች ገንዘባቸውን አሁን ባለው የመግዛት አቅም ልክ 46 ቢሊዮን ብርና 3 ቢሊዮን ድርሃም ለመቀየር ተስማምተዋል። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችላቸውን የመግባቢያ ስምምነትም ነው የፈረሙት። ሀገራቱ ከአሜሪካን ዶላር ባለፈ እርስ በርስ በሚያደርጓቸው ግብይቶች ብርና ድርሃምን ለመጠቀም መስማማታቸውን ነው የኢትዮጵያ ብሔራዊ ባንክ ያስታወቀው። ዶናልድ ትራምፕ ምርጫውን ካሸነፉ ወዲያውኑ ሩሲያና ዩክሬንን ወደ ማደራደር መግባት እንደሚፈልጉ ተናገሩ። ትራምፕ ዩክሬንና ሩሲያን ማደራደር እንደሚፈልጉ ለአውሮፓ መሪዎች የተናገሩት በዋሽንግተን ጉብኝት ካደረጉ በኋላ ነው። ትራምፕ ምርጫውን ካሸነፉ በፍጥነት ሩሲያና ዩክሬንን ወደ ማደራደር እንደሚገቡ ኦርባን ለአውሮፓ ሕብረት በጻፉት ደብዳቤ ገልጸዋል። የሪፐብሊካኑ እጩ ፕሬዝደንት ዶናልድ ትራምፕ በመጪው ህዳር የሚካሄደውን ምርጫ የሚያሸንፉ ከሆነ ሩሲያና ዩክሬንን ወዲያውኑ ወደ ማደራደር እገባለሁ ነው ያሉት። የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን በጽሁፍ ለአውሮፓ መሪዎችም ይህንኑ የትራምፕ ሀሳብ ነግረዋል። ለአውሮፓ ህብረት ካውንስል ምክር ቤት ፕሬዝደንት ቻርልስ ሚሼል እና ለሁሉም መሪዎች የተጋራው ይህ ደብዳቤ የተጻፈው ኦርባን ከትራምፕ ጋር ካወሩና እንዲሁም ዩክሬንን፣ ሩሲያንና ቻይናን ከጎበኙ በኋላ ነው። የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን የዲፕሎማሲ ጉዞ አውሮፓን ያስቆጣ ቢሆንም እሳቸው ግን ተመችቷቸዋል የተባለው። የሃንጋሪው ጠቅላይ ሚኒስትር የዲፕሎማሲ ጉዞው ተስማሚ ነው ሲሉ ተናግረዋል። ዶናልድ ትራምፕ የግድያ ሙከራ ተፈጽሞባቸዋል። እኔ ማረጋገጥ የምችለው ትራምፕ የማደራደር ስራውን ለመጀመር በበዓለ ሲመታቸው እስኪካሄድ እንኳን እንደማይጠብቁ ላረጋግጥላቸው እወዳለሁ ብለዋል። ለዚህ ዝርዝርና ጥሩ እቅድ እንዳላቸው አውቃለሁ ብለዋል ኦርባን። ጠቅላይ ሚኒስትር ኦርባን ሃንጋሪ የአውሮፓ ህብረት ምክር ቤት ፕሬዝደንትነትን ከተረከበች በኋላ ወደ ሞስኮ በማቅናት የሩሲያ ዩክሬን ጦርነት ከተጀመረ ከፈረንጆቹ የካቲት 2022 ወዲህ የመጀመሪያው የአውሮፓ መሪ ሆነዋል። ኦርባን የሞስኮ ጉብኝታቸውን የሰላም ተልዕኮ ነበር ሲል የገለጹት። ሼክ ዶክተር ናስር ኡመር በጆሮ ህመም ተጠቅተው መስማት እንደተሳናቸው ተገለጸ። በሳዑዲ አረቢያ ለአግባብ ታስረው ከሚገኙ ታላላቅ ዑለማዎች መካከል የሆኑት ዶክተር ናስር አልኡመር በማረሚያ ቤት ውስጥ በደረሰባቸው ስቃይና ድብደባ እንዲሁም በሕክምና ቸልተኝነት ምክንያት አንድ ጆሯቸው መስማት እንደተሳነው የህሊና እስረኞች ድረገጽ አረጋግጧል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።